ሌላው ጥያቄ ያው ከሰላት ጋር የተያያዙ አህካሞች ጀምረናልና አሁን ያው ያለውን ቫይረስ ለመከላከል፣ እንደዚህ ተላላፊ በሽታዎችን ለመከላከል በሀገራችንም ይሁን አንዳንድ ሀገሮች ላይ በተለያዩ ሚዲያዎች ላይ እንደምናየው ይህን ለመጠንቀቅ ሲባል ሰፋቸውን አራርቀው ጎን ለጎን የሚቆሙበት ሁኔታና ሂደት አለ። ይሄስ እንዴት ይታያል?
ይህንን ያው እኔም በአንዳንድ ሚዲያዎች ላይ አይቻለሁ። በእርግጥ ይህ ነገር አዲስ ነው። ከዚህ በፊት በዚህ መልኩ ችግር ሲኖር፣ ሰዎች መራራቅ ሲኖርባቸው ሰላታቸውንም በዚህ መልኩ ይፈጽሙ እንደነበር የሚያሳይ መረጃ አናውቅም። ግን ሰዎች ያው ነገሮችን በጥልቅ ተረድቶ ከዛ በኋላ ወይ መደገፍ ወይ መንቀፍ እንዳለባቸው ለማሳየት ያህል ከዚህ ጋር ተያያዥ የሆኑ የተወሰኑ ነጥቦችን ማንሳት እፈልጋለሁ። የመጀመሪያው አንድ ሰው ለብቻው ከሰልፍ ተነጥሎ መስገዱን በተመለከተ ዑለማዎች ሁለት አይነት አቋም አላቸው። አብዛኛዎቹ ዑለማዎች ይቻላል ይላሉ። እንግዲህ ሞልቶ ስትመጣ ከኋላ ለብቻ ትቆማለህ። አንዳንዴ ቶሎ ከአንተ ጋር ወደ ሌላኛው ሩክን ሳትሸጋገር በፊት የሚመጣ ሰው ካለ ይሄ በሁሉም ስምምነት ችግር የለውም፣ ይቻላል። ግን በዛው ቀጥሎ እስኪጨርስ ወይም ደግሞ አንድ ረክዓ ለምሳሌ ለብቻው ቢሰግድ አንዳንድ ዑለማዎች አሁን እንዳልኩት የብዙሃኑ አቋም እንደሚያሳየው ይህ ችግር የለውም ይላሉ። ይህንን ደግሞ አስመልክተው የአነስ ብን ማሊክ ሐዲስ ላይ ረሱል ሰለም ቤታቸው ሲያሰግዱ አያቱ ከኋላ ለብቻዋ ሰግዳለች እና ሴት ለብቻዋ ከሰገደች ጀማዓ ሰላት እስከሆነ ድረስ ወንድም ቢሆን ችግር የለውም የሚል አቋም አላቸው። የተወሰኑት ግን ይህንን ይቃወማሉ። የሚቃወሙት ያው ሌላ መረጃ ስላላቸው ነው እንጂ አስሉ ያው የሚቻል ይሆን ነበረ፣ በተለይ ደግሞ ቦታ ከሌለ። እና ይሄ የሐናቢላዎች አቋም ነው። አልኢማም አሕመድና የእሳቸው ተከታዮች አንድ ሰው ለብቻው መስገድ የለበትም የሚል አቋም አላቸው። ይህንን ለማጠናከር የሚጠቅሷቸው ሁለት የሐዲስ መረጃዎች አሉ። አንደኛው የዓሊ ብን ሼባን ሐዲስ ነው። ሁለተኛው ደግሞ ዋሲላ ብን ማዕበድ ያስተላለፉት ሐዲስ ነው። ሁለቱም ሙስነድ ኢማም አሕመድ፣ አቡ ዳውድ እና ኢብን ማጃህ ሌሎችም ዘግበዋቸዋል። እና ዓሊ ብን ሼባን ባስተላለፈው ሐዲስ ላይ አንድ ሰው ከሰልፍ ኋላ ተነጥሎ ለብቻው ያው በጀማዓ ሰላት ማለት ነው እየሰገደ ነበር። ኢማሙን ተከትሎ ግን ለብቻው ነው የቆመው። ይህንን ሲያዩ ረሱል ላ ሰለም አሉት፣ ወደ እሱ ቀርበው መጡና استقبل صلاتك فإنه لا صلاة لمنفرد خلف الصف አሉት። ሰላትህን እንደገና ጀምር ማለት ነው። استقبل صلاتك። ስለዚህ ባጥል ነው ሰላቱ የሚሆነው ነው። ለምን ከሰልፍ በኋላ ለብቻው የሚሰግድ ሰው ሰላት የለውም አሉት ማለት ነው። ልክ እንደዚሁ ሐዲስ ዋሲላ ብን ማዕበድ ላይ አንድ ሰው ለብቻው ሲሰግድ ረሱል ሰለም መጡና እንደገና ሰላቱን እንዲጀምር አዘዙት ይላል። እና ይሄንን ከተገነዘብን ሐዲሶቹ ላይ በተወሰነ መልኩ የተነሳ የሰነድ ጉዳይን የተመለከተ ውዝግብ ቢኖርም ግን ሐዲሶቹ ጠንካራ ናቸው። አሕመድ ያው ሁለቱን ሐዲሶች ተመርኩዘውባቸው ነው ይህንን ፍርድ ያስተላለፉትና ይሄ ጠንካራ አቋም ነው። ከዚህ አንጻር አሁን የተጠየቀው ጥያቄ ላይ ያሉት ሰዎች ለምሳሌ ተላርቀው መስገዳቸው ይህንን እዚህ ኺላፍ ውስጥ ይከታቸዋል የሚያጠራጥር ነገር ነው። ቢያንስ ቢያንስ የሚፈጽሙት ምንም እንኳን ከሰልፍ ኋላ መስገድ ማለት ያው ለብቻው ሲሆን ነው። ግን እነዚህ ሰዎች በመካከላቸው ክፍተትን ፈጸሙ እንጂ ለብቻቸው አይደሉም። አንዳንድ ጊዜ እግር ለእግር ላይነካካ ይችላል እና ያ ማለት ግን ለብቻው ሰገደ ማለት አይደለም። አንድ ሰው ከጎኑ ሌሎች እስካለ ድረስ ግራና ቀኝ ሌሎች አሉ። ያ ሊባል ይችላል። ግን ያን እንዳንል ደግሞ ርቀቱ ብዙ ነው። ያን አንዳንድ ጊዜ ሰላተል ጀማዓ ስንሰግድ ትንሽ ክፍተት ይኖራል። ይሄ ግን ሆን ብሎ የተደረገ ነው እና ይሄ አስቸጋሪ ነው የሚሆነው። ይህንን ደግሞ የሚያጠናክረው ሁለተኛው ርዕስ ነው። ምንድነው ሁለተኛው ርዕስ? ሰልፍን ማስተካከል ግዴታ ነው አይደለም የሚለው ነው። ሰልፍ ማስተካከል ማለት ለምሳሌ ከኢማም ኋላ ስንሰግድ ሁላችንም ሰልፋችንን ቀጥ አድርገን በምንችለው አቅም ማስተካከላችን፣ ቦታዎችን ያው እየሸፈንን ቀዳዳ እንዳይኖር ማድረግ፣ ይሄ በሚቻለው አቅም ግዴታ ነው የሚሉ ዑለማዎች አሉ። ምንም እንኳን ብዙዎቹ ዑለማዎች ይሄ ግዴታ አይደለም የሚል አቋም ቢኖራቸውም ግን አንዳንዶች ግዴታ እንደሆነ ጠቁመዋል። መረጃቸውም في الحقيقة በጣም አመዛኝና ጠንካራ ነው። ለምሳሌ ኢማሙ አልቡኻሪ አንድ የሰጡት ምዕራፍ አለ፣ ለምዕራፋቸው የሰጡት ስም አለ في صحيح البخاري ማለት ነው። باب إثم من لم يسو الصفوف፣ ሰልፍን የማያስተካክል፣ የሰላት ሰልፍን የማያስተካክል ሰው ወንጀል አሉ። ይሄ እንደ ወንጀል ነው ማለት አለማድረጉ የተቆጠረው እና ረሱል ሰለም ደግሞ ይህን ነገር አጠናክረውታል። በዚህ ላይ የመጡትን ሐዲሶች ስንመለከት የሚያሳድሩት ተጽዕኖ በጣም ከባድ ነው። ማለት ከዚህ ባነሰ የትዕዛዝ ቃና ረሱል ሰለም የተናገሯቸው ትዕዛዞችን ብዙ ዑለማዎች እንደ ግዴታ ይቆጥራሉ። ይሄ ደግሞ من باب أولى ነው። ለምሳሌ ሰላትን ከማቋቋም ጋር አብረው አቀራኝቶታል። فإن تسوية الصف من إقامة الصلاة ብለዋል ማለት ነው። ሌላ ዘገባ ላይ من تمام الصلاة። እንዲያውም في حديث النعمان بن بشير ምን አሉ ረሱል ሰለም? لتسون صفوفكم أو ليخالفن الله بين وجوهكم፣ ሰልፋችሁን ታስተካክላላችሁ፣ ይህን ካላደረጋችሁ ግን አላህ ሱብሓነሁ ወተዓላ በመካከላችሁ ያለያያችኋል ብሏል። ይሄ في الصحيحين ያለ ነው። في رواية مسلم እንዲያው ሰፋ ያለ ነው። ይሄ ቢበልጥ ነገሩን ያሳያል። ምን ይላል? ይሄ እንግዲህ وإن كان من طريق عكرمة ቢሆንም ግን ያው في صحيح مسلم አስሉ ያው አልቡኻሪና ሙስሊም ከሆኑ ሰዎች የሚዘግቧቸው ዘገባዎች ነገሩን በማጣራት ላይ የተመረኮዘ ነው። እና يقول ኑዕማን ብን በሺር ማለት ነው፣ كان رسول الله صلى الله عليه وسلم يسوي صفوفنا حتى كأنما يسوي بها القداح ይላል። ረሱል ሰለም ሰልፋችንን ያስተካክሉ ነበረ እና ይህንን ሲያደርጉ ልክ የሚወረወር ቀስትን አንድ ሰው ሲሰራ በጣም አስተካክሎ እንደሚሰራው አድርገው ነበር እሳቸው የሚሰሩት። ቀስት በደንብ መስተካከል አለበት የሚወረወረው ቀስት፣ አለበለዚያ ትንሽ ጠማማ ከሆነ አቅጣጫውን ይስታል ይላሉ። አንዳንዶች እንዲያውም ዞሮ ወደ አንተ ሊመጣም ይችላል ይላሉ፣ በጣም የተጠመዘዘ ከሆነ። እና ይህን ያደርጉ ነበር ይላል። كأنما يسوي بها القداح ይላል። قال حتى رأى أنا قد عقلنا عنه እና ያው ተገንዝበዋል ብለው እስኪያስቡ ድረስ አለ። ሁሌ ይህንን ሲያደርጉ እንግዲህ ሰሓቦች ራሳቸው መስተካከል ጀመሩ ማለት ነው። قال فخرج يوما من بيته قال فكاد أن يكبر ከቤታቸው ወጥተው ያው ሰሓቦች ተስተካክለዋልና قال فكاد يكبر يعني الله أكبر ማለት ገና ልክ ሲዘጋጁ ምን አዩ? قال فرأى رجلا باديا صدره من الصف አንድ ሰው እግሩ ምናምን በሰውነት ሙሉ ለሙሉ እኮ አይደለም፣ ሰድሩ ማለት ይሄ ደረቱ ብቻ ወጣ ብሎ አዩ። ደረቱ ብቻ ትንሽ ወጣ ብሎ አዩት ሰልፍ ላይ ማለት ነው። قال عباد الله لتسون صفوفكم أو ليخالفن الله بين وجوهكم አሉ። ይህን እንግዲህ ይህን ያሉበት ምክንያት ማለት ነው። እናንተ የአላህ ባሮች ሆይ ሰልፋችሁን ታስተካክላላችሁ፣ አለበዛ ግን አላህ በመካከላችሁ ልዩነትን ያመጣል ይላሉ። ይሄ ነው ትርጉሙ ተብሎ የተጠቀሰውና ይሄ ግዴታነቱን ማሳየት የሚችል ነው። ምንም እንኳን ሌሎች ዑለማዎች ሌላ አይነት አቋም ቢኖራቸውም ማለት ነው። እና አስሉ ደግሞ ሰልፍ የሚባለው ነገር አንድ ላይ መቆም ነው። ረሱል ሰለም ولا تذروا فرجات للشيطان ይላሉ። سووا صفوفكم እያሉ ከዛ ከሚሏቸው ነገሮች መካከል كما في السنن ولا تذروا فرجات للشيطان ለሸይጣን ክፍት ቦታዎችን አትተው ይላሉ። የግድ መጠጋጋት ነበር። ለዚህ ነው ኑዕማን በሺር ዘገባ ላይ ምን ይላል? فرأيت الرجل يلزق كعبه بكعب صاحبه ይላል። እንደዚሁ አነስ ብን ማሊክ በሚያስተላልፉት ሌላ ሐዲስ ላይ ደግሞ እንደዚሁ እና አንዳንድ ቦታዎች ላይ وركبته بركبته ይላል። ይሄ እንኳን من باب المبالغة ሊባል ይችላል። ነገሩን ምንም ያህል መጠባበቅ ወይም ለመገናኘት እንደሚያስፈልግ ምን ያህል መስተካከል እንዳለበት ለማሳየት ነው ይባላል። ግን ይሄ ሁለቱን ነገሮች አልተውም ረሱል ሰለም ትከሻ ማለት ነው منكبه بمنكبه የሚለውና كعبه بكعبه أو ደግሞ قدمه بقدمه في رواية النعمان بن بشير እግሩን ከእግሩ ጋር ያጋጥም ነበር ሁላችንም ይላል። እና ማጋጠም ማለት ያው ማጋጠም ነው። ምንም እንኳን ብዙ ዑለማዎች አንዳንድ ጉጉት ያላቸው ወጣቶች የሚሰሩትን አይተው አይ ዋና የሚፈለገው ነገር መስተካከሉ ነው እንጂ ብዙ ሰውን ማጨናነቅ ተገቢ አይደለም፣ እግሩን እየተከተሉ ምናምን። ግን ምንም ቢሆን ከተቻለ ያው መገጣጠሙ ተገቢ ነው። ይሄ አንድ ኢቃመት ሱፉፍ የሚለው ውስጥ ሊገባ ይችላል ማለት ነው። አስሉ ይሄ ነው። ግን ይህንን መስራት እኛ ካልቻልን አዲስ የሆነ የሰልፍ አወቃቀር መፈጸም አይፈቀድልንም ማለት ነው። ምናልባት ያው ካለው ችግር አንጻር ሊባል ይችላል። ግን ካለው ችግር አንጻር ከሆነ አስለን ምናልባት ወደፊት ይጠቀስ ይሆናል ከሰላት አልጀማዓ መቅረትም ይፈቀዳል። ስለዚህ አንድን ዒባዳ ወይ እንደተደነገገው አድርጎ መስራት ነው። ካልሆነ ግን ያንን ነገር ያው በተመለከተ የመጡ ሩኽሳዎችን መቀበል ነው። ሩኽሳ እንግዲህ ከዚህም ባነሰ መልኩ አንዳንድ ሁኔታዎች ላይ የተፈቀደ ሰላትን በጀማዓ ወይም መስጂድ አለመምጣት የተፈቀደባቸው ሁኔታዎች አሉ። በተለይ የሚሰጋ ሰው ከሆነ ማለት እና ከዚህ አንጻር መሆን አለበት እንጂ ይሄ አፈጻጸም በተለይ በዚህ መልኩ በተቀናጀ መልኩ ይህን ያህል ቦታ በመካከል እየተዋችሁ ቆሞ የሚባለው ነገር ብዙ የሚያስኬድ አይመስለኝም። ወላሁ አዕለም። ከዚህ አንጻር አንዳንድ ዑለማዎች ይህንን እንደተቃወሙት አይቻለሁ። ግን ምንም ቢሆን ይህንን ያደረጉ ሰዎች ወይም ሁሉም ሰዎች ሲባል እንግዲህ የሚሰጋጁ ላያውቅ ይችላል። ግን ይሄ እንዲደረግ ያደረጉ ሰዎች ጥቅል በሆነ መልኩ ሰልፍ ለምሳሌ አንድ ሰው ለብቻው ቢሰግድ ከሰልፍ ኋላ ሆኖ ጀማዓ ሰላትን ቢሰግድ አይበላሽም ምናምን የሚለውን ነገር ይዘው ሊሆን ይችላል። ግን ሁለት ነገሮች መለየት አለብን። ይቻላል አይቻልም አንድ ነገር ነው ለብቻው ሲሆን፣ ግን ይሄ ደግሞ የዚህ የወረርሽኝ ጊዜ የዒባዳ አፈጻጸም ተብሎ እንዲሰራ መደንገጉ አስቸጋሪ ነው። አሁን አንድ ቦታ የተጀመረውን ስናየው ሌላ ቦታም ቀጠለ። ይሄ ቀስ በቀስ ደግሞ ሌላ በር እንዳይከፍትም ያሰጋናል። በቃ የእንትን ጊዜ ዒባዳ የወረርሽኝ ጊዜ የሰልፍ አደራረግ ተብሎ ሌላ ነገር ውስጥ ሰዎችን እንዳይከት ያሰጋል ማለት ነው። እና ያው የሚሻለው ወላሁ አለም መተው ነው። ግን በሰልፎች መካከል በመጀመሪያውና ለምሳሌ በሁለተኛው ሰልፍ መካከል ርቀት ቢኖር ይሄ ችግር የለውም። አስሉ ያው መጠጋጋት ከመሆኑ ጋራ ችግር የለውም። ግን እንደምናውቀው ጎን ለጎን ደግሞ ያው መጠጋጋቱ አይቀርም። ይሄ እንደ መፍትሄ የሚቆጠር ነገር አይሆንም እና የሚሻለው ግን ወይ ዒባዳን እንደተደነገገው አድርጎ መስራት ወይ ደግሞ በዚህ ላይ የተነሱ የረሱል ሰለም ፈቃዶችን መፈጸም የተሻለ ይሆናል ማለት ነው። አላህ
ጀሚል።